ተመልካቾቻችን፣ እንደምትመለከቱት በአሁኑ ወቅት በደብረ ታቦር ከተማ የደብረ ታቦርን በዓል ለማክበር ዋዜማው ላይ እንገኛለን። የዛሬ ዓመት በዚህ ጊዜ በጣም ጭንቅ ነበር። የቤተሰብ ይዞ አባወራው እማወራው በየተለያየ ቦታ ነበረ። አሁን ግን ሰላም ሆኖ የዛሬ ዓመት የነበረው ጭንቀት ፍጹም ሰላም ሆኖ በዚህ አይነት መልኩ እያከበሩ ይገኛሉ። የዛሬ ዓመት የነበረውን ነገር የሚያስታውሱ ሌሎችም አባቶች ሌሎችም እናቶች አሉ። እስቲ እንዴት ነበር የዛሬ ዓመት፣ አሁንስ ያለው ደስታ ምን ይመስላል የሚለውን አብረን እንጠይቅ እስቲ።
የዛሬ ዓመት እጅግ በጣም አሳዛኝና አስደንጋጭ በነበረበት የህወሓት ወረራ ላይ በእውነት እዚህ ሰፈር የነበሩ ወንድሞችና እህቶች አብረው ከመከላከያው ጋር ማለት ይቻላል ይህ ሰፈር እየተከራከረ፣ እየተሟገተ፣ እየተሯሯጠ ጠላትን በየቦታው ያሳድድ የነበረበትን ለማስታወስ የተደረገ ነው።
በልቀመስ አድርግ አንተ።
ያንቺ የት አለ?
ያው ገና አልደረሰኝም፣ ይደርሰኝ።
እንዴት ነበር እስቲ የዛሬ ዓመት የነበረው ነገር?
የዛሬ ዓመት እኛ ከዚህ ሆነን ወጭ ወራጁን እያየነ እያዘነም እያለቀስንም ምን እያልንም አልሸሸንም፣ እዚሁ ነው የነበርነ። ግን ጦርነቱ ካለቀ ከበረደ በኋላ የዛሬ ወር ቅዱስ ሚካኤል ካደረስከን እንዘክራለን ብለን ተዘጋጅተን ዘከርነ። አሁን ደግሞ ያን ዕለት እያስታወስነ ዛሬ ያው በምታየው ከቀኑ 6 ሰዓት አንስተን እስካሁን ድረስ ወጭ ወራጁን እየዘከርን ነው ያለን።
አምና እነዚህ ሁሉም ይሄ ሰፈር ልጅ አዋቂ ሳይል በየደጃፉና በየኮብልስቶኑ ቁጭ ብለን ጸሎት እያለቀስንም ጸሎት እየያዝንም ያን ቀን አሳልፈነዋል። የነሐሴ ሚካኤል ጁንታው ወደዚያ ሲሄድልን የዛሬ ወር በሰላም ያድርሰን እንጂ ዶቄት ለምነን በየደጃፉ ንባብሮ ጋግረን ዘክረዋለን ብለን ነበረ። የመስከረም ሚካኤል ለምነን እንደዚሁ ተዘጋጅተን ቡናውን ጠላውን አድርገን አክብረነዋል።
እዚህ ደብረ ታቦር ዩኒቨርሲቲ ነበር የምማረው።
እሺ፣ ያን እዛ ነበርክ?
አዎ፣ በ10 ነበረ ውጡ ተባልነ። ከዛ በኋላ ጋሳኝን ሲለቋት መንገድ መስመር ተከፈተልን። ወደ እስቴ ሄድን ወደ ሀገራችን እና ከዛ በኋላ ያው በ14 ምናምን እንደገና ተመልሰን በ20 ምናምን ወደ ዩኒቨርሲቲ ገባን ማለት ነው።
ትንሽ ይከብድ ነበር። ያው የደብረ ታቦር ሰው ሁሉም ወጣቱም ሽማግሌውም ሁሉም በቃ ብዙ በቃ ራሱ ታጥቆ ወዳና ወዲህ ይል ነበር ጁንታውን ያው
ዛሬ ዓመት የነበረው ድባብ ምን ይመስል እንደነበረ የሀዘን ስሜቱንም የፍራቻ የስጋት ስሜቱን የጦርነት አስከፊነቱን አይተናል።
እዛ ማዶ ጭስ ይጨሳል ያችን ድግስ
በሞታችን ቆርጠን ነው እንጂ የጦርነትን አስከፊነት ከዚህ በፊት እናውቀዋለን። አሁን በጣም የከፋ ነው የነበረ። ግን ያው በቃ በሞታችን ቆርጠን ልጆቻችንን ይዘን እዚህ ቦታ ላይ እያዘነን የሚረዳውን ሰው እየረዳን ነው የነበርነው። ያው ቅዱስ ሚካኤል ግን አላጋለጠንም።
ባለፈው ዓመት በጣም በችግር ውስጥ ሆነን ስላሳለፍ ነው። ይሄን ነገር ደግሞ በማስታወስ ደብረ ታቦርን በደብረ ታቦር ከሚለው አንጻር አብረን አያይዘን የቅዱስ ሚካኤልን በዓል በዛው አብረን እያከበርን እንገኛለን።
አክብረነዋል። ዛሬ ደግሞ ስለት በስለት ዳቦ የተሳለ ዳቦ፣ ቡና ሰርሞኒ የተሳለ ሰርሞኒ፣ ጠላ የተሳለ ጠላ አምጥቶ በበለጠ አዘጋጅተን ለዚች ቀን አድርሶናል። ከርሞም እግዚአብሔር ከዚች ቀን በሰላም ያድርሰን፣ እነሱንም ልቦናቸውን አራርቶ ወደ ቦታቸው ይመልስልን። በበለጠ ልናከብረው እንችላለን። እናንተንም በጣም እናመሰግናለን። በሰላም ከርሞ እነዚህ በሰላም ያድርሰን።
እኛ አምና የዛሬን ቀን በጣም ተጨንቀን ነበረ። ተጨንቀን ወደ ማታ አረብ ሲል ቅዱስ ሚካኤል እስከ ዛሬ ወር እነዚህን ሰዎች ካጥፋልን እንዘክራለን ብለን ዘከርነ። የዚህ ሰፈር በሚገርም ዝክር ብቻ አይደለም፣ እንደውም በጣም መነሳት ያለበት ቁስለኞችን በማጠብ፣ አጥሚት በመውሰድ፣ እንጀራ በመውሰድ ሌት ተቀን ምንም ሰለቸን ሳይባል አንድም ቀን ሳይቋረጥ ትልቅ አስተዋጽኦ ያደረገ በዋናነት የደብረ ታቦር ሕዝብ ቢሆንም በበለጠ ደግሞ የሰፈር በጣም የሚገረምና የሚደነቅ ነው።
ግን ያችን ቀን አሳልፎ ልዑል እግዚአብሔር እሱ እንደ ቸርነቱ ሰማዩን አርግቶ ደሙን ሰው አድርጎ የሰራው አምላክ ይችን ቀን አሳልፎ ያችን ቀን አሳልፎ ከዚህ ቀን አድርሶናል። ክብር ምስጋና ለሱ ይገባዋል። ከዛ ቀን ደርሰን ሁሉም ነው የተሳለ፣ እከሌ እንትና እንትና የሚባል የለውም። አጠቃላይ ሰፈሩ ማንኛውም እንጨት መጋገሪያ
ደስታው ነው።
አዎ ደስታ ነው እንዴ?
ደስታ ነው። ዘንድሮ ደስታ ነው።
አዎ።
አምና አዝነን ነበር፣ ዘንድሮ ደስታ ነው።
ዘንድሮ ደግሞ በጣም
የዘንድሮ ደግሞ በጣም የሚለይ ነው። ይኸው እንግዲህ በየመንገዱ ዳቦ እየበላን ነው። ከዛ
የዛሬ ዓመት ያደርሰን እስቲ በባሰ ደርሰን እስቲ ነገር በይ።
የዛሬ ዓመት በሰላም ካደረሰን ከዚህ በበለጠ በልዩ ዝግጅት እናዘጋጀዋለን።
እና ከዚህ ቀን ደርሰናን። አሁንም ደግሞ ለቀጣይ ህፃኑም አድጎ ትንሹም ጎርምሶ ሽማግሌዎቹም ቆይተን በሰላም ደግሞ የዛሬ አመት ያድርሰን። እንድች ሁነን እናከብረዋለን።
ሰላሙን ይስጠን፣ ኢትዮጵያን ይባርክልን። ድጋሚ ደግሞ ያን ነገር አያሳየን።
ብሰማ።